ሰላም ሰላም ውድ የሀገሬ ልጆች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ በሻሽ መጥቻለሁ። እንዴት ነው? ዛሬ ይዤላችሁ የመጣሁት ምንድነው? ምን አይነት የፊት ሳሙናዎችን መጠቀም እንዳለብን በትንሹ ከማውቀው ላካፍላችሁ ነው። ማለት ፊቴ በፊት መታጠቢያ ምክንያት ማለት ነው በጣም እየተበላሸ ስላስቸገረኝ ያንን የተማርኩትን ለእናንተ ደግሞ እንደሚጠቅማችሁ አድርጌ ለማሳየት እፈልጋለሁ ማለት ነው ዛሬ። እና በመጀመሪያ ደረጃ ግን ልነግራችሁ የምፈልገው ነገር ምንድነው? ሁላችንም ፊት፣ ማንኛውም ፊት ይጠራል። ልክ ፀጉርም ያድጋል እንደምላችሁላ ፊትም ይጠራል። ግን ምንድነው፣ እኔም ራሴ እኔም ጭምር ማለት ነው አንዳንድ ጊዜ የምንጠቀመውን ነገር አናውቀውም። ስለዚህ እዚህ ጋር አንዳንድ ነገሮች አሉ፣ አሳያችኋለሁ። መጀመሪያ ግን ልነግራችሁ የምፈልገው ነገር ምን አይነት ፊት ነው ያለኝ። መጀመሪያ የፊታችሁን አይነት ማወቅ አለባችሁ። በቃ ዋናው ነገር እሱ ነው። ቅባታማ ፊት ነው ያለህ። ቅባታማ ፊት ከሆነ ቅባት ያለው ነገር አለመጠቀም ማለት ነው። Oil free የሆኑ ነገሮችን መጠቀም። ደረቅ ፊት የሆነ ደግሞ አንዳንድ ጊዜ oil free የሆነ የሚጠቀሙ ሰዎች አሉ። እሱ ደግሞ ያለ እድሜያችሁ ፊታችሁ ቶሎ እንዲጨማደድ የማድረግ ባህሪ ያለው ማለት ነው። አንዳንድ ጊዜ አሁን ገና 20 ዓመት፣ 25፣ 30 ዓመት ሆነው ፊታቸው የሚጨማደድ አለ እና ይሄ የአጠቃቀም ችግር ነው ማለት ነው። እንዴት ፊታችንን ምን አይነት ነው የኔ የፊቴ አይነት ብለን ፊታችንን መጀመሪያ ማወቅ አለብን ማለት ነው። መጀመሪያ ለ oily face ነው ማሳያችሁ ማለት ነው። ለ oily face፣ እኔ oily face ስለሆነና sensitive ነው የኔ ፊት፣ ብጉር በጣም ነው የሚወደው። እና እዚህ ጋር ይሄን ሁሉ ነገር በአንድ ጊዜ አልጠቀምም እኔ፣ ግን ይሄ ሁሉ ነገር ተመሳሳይ ነው። ተመሳሳይ ስለሆነ ሁሉንም ይሄንንም ይሄንንም ብጠቀም ምንም ችግር የለውም። ይሄኛውን ገዝቼ ይሄን ካላገኘው ይሄኛውን ብጠቀም ችግር የለውም ማለት ነው። በመጀመሪያ ደረጃ ላሳያችሁ የምፈልገው ኢትዮጵያ ጀምሬው የነበረ ሳሙና ነው። በዚህ በ liquid ኡ ሳይሆን፣ በውሃማው ሳይሆን በ normal ሳሙናው ነው። ኢትዮጵያ በጣም ተስማምቶኝ ነበረ። ይሄ Clear and Clear የሚል ሳሙና ሁሌም የሚሰሩት ብጉር ላለባቸው ሰዎች ነው። መጠቀም ያለብን ሁል ጊዜም ይሄንን ምልክት ማለት oil free የሆኑ፣ ይሄ ሳሙናው ነው። የ Clean and Clear ብታገኙ በጣም አሪፍ ነው። እንደገና ብዙ አማራጭ ይዤላችሁ መጥቻለሁ። ምክንያቱም ይሄንን ካልተጠቀማችሁ ፊታችሁ አይጠራም ማለት አይደለም። ግን እንደ idea ምን አይነት ሳሙና መግዛት እንዳለባችሁ እኔ ከተማርኩት ልነግራችሁ ነው እንጂ ግዴታ አሁን አንዳንድ ጊዜ ዩቲዩብ ላይ አሁን በቃ ይሄ ነው ፊት ያጠራው በቃ ተብላችሁ ይሄንን ካላገኛችሁ በጣም ውስጣችሁ ጥሩ ስሜት አይሰማችሁም። እና እኔ ሰብሰብ አድርጌ አንድ አይነት ጥቅም ያላቸውን ግን በቃ እንደ idea ማለት ነው አማራጭ እንዲኖራችሁ ነው የምፈልገው። እዚህ ጋር ይሄኛው የቀን ነው፣ ይሄ የማታ ነው። ይሄ የትም ቦታ ይገኛል። እንደገና ደግሞ ያን ያህል ውድ አይደለም። በጣም በጣም ርካሽ ነው ማለት ነው። ይሄ የማታ፣ ይሄ የቀን ነው። Oil free፣ እዚህ ጋር እንደምታዩት oil free፣ oil free ይላል። ከቅባት ነፃ ነው ማለት ነው። ይሄኛው ብጉር ያለባችሁ ሰዎች በማንኛውም ሰዓት በዚህ መታጠብ ትችላላችሁ ማለት ነው። የ Clear and Clear፣ Clear and Clear የሚል ማለት ነው። እንደገና ደግሞ blackhead የ scrub አለው። ብጉሩ ከጠፋ በኋላ ፊታችሁ ላይ scrub የምታደርጉት scrub ራሱ አንዳንድ ጊዜ አገዛዙን አናውቅበትም። Scrub ም ራሱ ለ oily face አለ፣ ለደረቅ ፊት አለ፣ ለወዛማ ፊት አለ። ስለዚህ እሱን ራሱ scrub ሳይቀር ራሱ oily oil free ነው የምጠቀመው ማለት ነው። ምክንያቱም ቅባት ፊታችሁ ካለ ምንም አይነት ቅባት አያስፈልጋችሁም። ስለዚህ ይሄኛውን እንደዚህ አይነት oil free የሆኑ ነገሮችን መጠቀም አለባችሁ ማለት ነው። እዚህ ጋር ደግሞ እነዚህን ያላገኘው ጊዜ Fresh Rose የሚል ተጠቅሜ ነበረ ባለፈው። አሁን almost አልቋል፣ ግን ለእናንተ እንዳሳያችሁ ብዬ ነው። ይሄኛውም የ oil free ነው። እነዚህም oil free ያላቸው ማለት ነው። Fresh Rose ናቸው። Oil free ናቸው ማለት ያን ያህል ብዙም ቅባታማ አይደሉም። ለፊታችን ያን ያህል የከፋ ቅባት አይሰጡንም ማለት ነው።
በአሁን ሰዓት አሁን ላይ ይሄኛው አልቋል። ይሄኛው እንዳናንተን ለማሳየት ብዬ ነው የገዛሁት። መጠቀም አይቀርም ማለት ነው። አንድ አይነት ስለሆኑ እጠቀመዋለሁ። ግን ያው እያለኝ ነው ደግሜ የገዛሁት ማለት ነው። ችግር የለውም። ይሄኛው acne ይላል እዚህ ጋር፣ የብጉር ብጉር ላለበት ፊት መታጠቢያ ማለት ነው። ይሄ ማሪዮ ባዲስኩ የሚባል ነው በአሁኑ ሰዓት የምጠቀመው። ይሄንንና ይሄንን fresh ኡን አሁን ጨርሸዋለሁ ማለት ነው። አልቋል። አሁን አንድ አይነት group የሆኑ ነገሮችን ነው የምጠቀመው ማለት ነው። ስለዚህ ይሄ ማሪዮ ባዲስኩ የሚለው ይሄኛውን ብጉር ላለብን ፊት በጣም ጥሩ የሆነ እንትን ነው። እንደገና ደግሞ እዚህ ጋር toner አለው። ይሄ ለ fresh toner እንዳለ ሁሉ ይሄም toner አለው። ስለዚህ እነዚህ ነገሮች በጣም የሚጠቅሟችሁ ይመስለኛል፣ እንደ idea ማለት ነው። ብጉር ያለባችሁ ሰዎች ግዴታ መጠቀም ያለባችሁ oil free የሆነ ነገር ነው። ብጉር እኮ አንዳንድ ጊዜ የማይሄደው ለዛ ነው። ስለዚህ እሱን እሱን እናደርጋለን። አንድ ደግሞ ማሳያችሁ ፊቴን የምታጠብበት አለ። ይሄ ብሩሽ ግዴታ ይሄ መኖር የለበትም። Vibrate አለው። የፊት መታጠቢያ ነው። ግዴታ ይሄኛውን መግዛት የለባችሁም፣ ግን ቢያንስ በሳምንት ቢያንስ ቢያንስ በሳምንት ሁለቴ፣ በሳምንት ሶስቴ ማለት ነው። ቢያንስ ይሄ የቬሎ የሚመስለው እንትን ራሱ የገላ መታጠቢያ በሱ እንኳን ፊታችሁን በለስለስ ባለ ማለት ነው፣ በሱ እንኳን አሸት አድርጋችሁ መታጠብ ትችላላችሁ። ምክንያቱም ገላችንን ሳናሸው ዝም ብለን ውሃ በሳሙና አድርገን ብቻ ብንወጣ ቆሻሻው እዛው ነው የሚሆነው። ፊታችንም ልክ በዛው መጠን ፊታችን ደግሞ የበለጠ ፊታችን አይሸፈን፣ ቆዳችን እንኳን ይሸፈናል። ብዙ ቆሻሻ ስለሚገባበት ቢያንስ በእንደዚህ አይነት ብሩሾች ይሄን ካገኛችሁ ትችላላችሁ። እንደገና ደግሞ ይሄ የቬሎ ገላ መታሻ ስሱ ማለት ነው። በሱ ደግሞ በሳምንት 3 ጊዜ ፊታችሁን እንትን በሉት፣ ፊታችሁን ትጥብ በሱ ማለት ነው። ሳሙና አርጋችሁ በሳምንት 3 ጊዜ ለምን መሰላችሁ? ቆሻሻው ላዩ ላይ ነው የሚሆነው ካላሸ ነው ማለት ነው። ይሄ ብሩሽ ከነዚህ አይነት ነገሮች ጋር ነው የሚመጣው ማለት ነው። ይሄ የማሳጅ ማድረጊያ ያለ ጉንጫችን አካባቢ፣ አይናችን አካባቢ ማሳጅ የምናደርግበት የትም ሀገር አይጠፋም ይሄ ማለት ነው። ኢትዮጵያ ራሱ ይኖራል። ኢትዮጵያ ምንም የሌለ ነገር የለም። ምንም የሌለ ነገር የለም ኢትዮጵያ ውስጥ ራሱ ማለት ነው። ስለዚህ እነዚህ ነገሮች ከነዚህ ጋር ተመሳሳይ የሆኑ ነገሮችን መጠቀም ትችላላችሁ ማለት ነው። Oil free የሆኑ፣ ፊታችሁ ደረቅ የሆነ ደግሞ ምንም ቢሆን እነዚህ መጠቀም የለባችሁ። ምክንያቱም እነዚህ ቅባት አይሰጧችሁም፣ ፊታችሁ ወደ መጨማደድ የሚሆነው። ስለዚህ እናንተ ደግሞ oil ያላቸውም ክሬሞችንም ራሱ ማለት ነው ለደረቅ ፊት የሚሆን ክሬሞችን ነው መጠቀም ያለባችሁ ማለት ነው። ስለዚህ ይሄንን ይመስላል ዛሬ፣ እንደሚጠቅማችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ ባለፈው ሳምንት በጣም ብጉር ወጥቶብኝ ነበረ። ለምን ወጣብኝ፣ እንዴት ደግሞ አድርጌ ቢያንስ በ2 ሳምንት ውስጥ ብጉሩን እንዴት እንዳጠፋሁት አሳያችኋለሁ ማለት ነው። በጣም ያናደደኝ ቢሆንም ግን ለእናንተ ትምህርት ይሆናል ብዬ ብጉሩንም ፊቴን ምን እንደሚመስል ቀርጬው አስቀምጬ አጠቃቀሙንም ሁሉንም አሳያችኋለሁ ማለት ነው፣ እንዴት እንደጠፋ። ስለተከታተላችሁኝ በጣም በጣም አመሰግናለሁ። ስለምትሰጡኝ comment፣ ስላላችሁ ፍቅር እኔም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ቻው።